አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቲዩብ ተከታታዮች እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለው። ዜዶ አክብረሽኝ ወደ ቤቴ ስለጋበሽኝ ከልብ ከልብ አመሰግናለሁ ማለት ነው። ለዚህ ቪዲዮ ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ወደ ጥያቄው እንሄዳለን ማለት ነው። አንደኛ ጥያቄ፣ ጥያቄ 1፣ በመጀመሪያ ራስሽን አስተዋውቂ። ራሴን ሳስተዋውቅ እኔ ከዱ የጅማ ወይም እርጉዜ በሚለው ስም ነው ሰዎች የሚያውቁኝ ማለት ነው። ትላለ እና ከዱ የጅማ ቲዩብ እባላለሁ ለማታውቁኝ ለምታውቁኝም ማለት ነው። ሁለተኛ ጥያቄ፣ ወደ ዩቲዩብ ለመምጣት የገፋፋሽ ወይም ምክንያት የሆነሽ ነገር ምንድን ነው? ወደ ዩቲዩብ ለመምጣት የገፋፋኝ ነገር ቲጂ ኩታበር ቲዩብ የምትባለው ዩቲዩብ እንደሚከፍልና በዩቲዩብ መዳም ቤት ቁጭ ብላችሁም ብር እንደምታገኙ ስትናገር ሰማሁኝ። ወደ ዩቲዩብ መንደር ተቀላቀልኩኝ ማለት ነው። በቲጂ ኩታበር በዚህ ምክንያት ካየሽኝ ባንቺ ነው ወደ ዩቲዩብ የመጣው ማለት ነው። ወደ ዩቲዩብ ለመምጣት ይገባል። ሶስተኛ ጥያቄ፣ ወደ ዩቲዩብ ከመጣሽ ወዲህ ደስተኛ ነሽ? ዩቲዩብ ተጠቅመሽበታል ወይስ አልተጠቀምሽም? በጣም ደስተኛ ነኝ። ወደ ዩቲዩብም ፈልጌ ፈቅጄ ነው የመጣሁኝ። ብዙ አሁን ላይ ባይከፍለኝም ምንም ነገር ባላይበትም ተጠቅሜበታለሁ። ብዙ ትምህርት ተምሬያለሁ። ብዙ ልጆች ጥሩ ጥሩ ልጆችን አፍርቼበታለሁ እላችኋለሁ። ጥያቄ 4፣ በስደት ዩቲዩብ አይከብድም? ስደት ላንቺ ምንድን ነው? ስደት ለእኔ ትምህርት ቤቴ ነው። በስደት ደግሞ ዩቲዩብ አይከብድም። ለምን ዋይፋ እንደፈለግን ነው። ብቻ የሚከብደው idea የለም። እሱ ብቻ ትንሽ ይከብዳል። ሁሌም ሁሌም ምንድነው በቃ ምግብ ስራና live ካልሆነ በቀር አይኔ ውስጥ የሆነ ነገር ገባ እና ምንም በቃ idea ይጠፋባችኋል። በተረፈው አልሐምዱሊላ አሪፍ ነው፣ ምንም አይልም። እሺ አምስተኛ ጥያቄ፣ ከስደት የገጠመሽ ገጠመኝ ካለ አካፊኝ። ከስደት የገጠመሽ ገጠመኝ ካለ አካፊኝ። የገጠመኝ ገጠመኝ ገና ስመጣ ነው በጣም የገረመኝ። የዚህ ሀገር ሴቶች ባላቸውን አይንከባከቡም፣ ልጆቻቸውን አይንከባከቡም እና በጣም ሳይገረመኝ እንዴ ይሄ ነው ገጠመኝ። ደግሞ በቃ አንድ ደግሞ የገጠመኝ ገጠመኝ እኔ ኦሮምኛ ማቅ ነገር አልመሰላቸውም እና ጓደኞቼ ሲያዩኝ እንደዚህ እናት ቤት እንገናኛለን እና እዛ ተሰብስበን ሲያዩ ምን አሉኝ፣ እንዴ እቺ ትንሽ ልጅ ምናምን ምናምን ሲሉኝ ኧረ በእናታችሁ እኔ ትንሽ አይደለሁም ምናምን አልኳቸው እላቸዋለሁ። እና እኛስ ተገደን ነው እቺ ትንሽ ልጅ ምን አመጣት ምናምን ብሎ በኦሮምኛ ያወራሉ ማለት ነው። እኔ ኦሮምኛ ማላቅ መስሏቸው በኋላ ላይ እና የሆነ ነገር ተናገርኩኝ እና በጣም ነው የሳቁት ማለት ነው። እና እሱ ለሚዲያ አይመጥንም ልነግራችሁ ነበር እና በቃ ይሄ ነው ገጠመኝ። ሰባተኛ ጥያቄ ምን አምስት ኧረ ስድስት ነው እንጂ ከስደት የገጠመሽ። አዎ ስድስተኛ ጥያቄ፣ ከሀገርሽ ስትመጪ ያለምሽውን አላማ አሳክቻለሁ ብለሽ ታስቢያለሽ? ምንም አላሳካውም። አላማ ደግሞ አይሳካም እኮ ህይወት 99 ነው፣ መቶ አትሞላም። ሁሌም የሰው ልጅ አይጠረቃም ማለት ነው። አፈር ነው እሱ የሚያጠረቃው። ኢንሻአላህ ለወደፊት ይሞላል ብዬ አስባለሁ። ኢንሻአላህ ተስፋ አትቁረጡ። በዚህ አጋጣሚ ሰባተኛ ጥያቄ፣ አግብተሻል ወይም አላገባሽም? ካገባሽ የስንት ልጅ እናት ነሽ? አግብቻለሁ። ምን የመሰለች ቆንጅዬ ከድሮ የጅማ የምትመስል ቆንጅዬ ሴት ልጅ አለችኝ። እቹትና እላቸዋለሁ። እና እናቷን መሳይ ቆንጅዬ ልጅ አለኝ። አልሐምዱሊላህ ረቢል ዓለሚን። ደግሜ በመጣሁ ምን ያደርጋል አሁን ነው የገባኝ። ጥያቄ ቁጥር 8፣ ትክክለኛ ስምሽ ማን ነው? ወይም አባትሽ ያወጡልሽ አባት እናትሽ ያወጡልሽ? ትክክለኛ ስሜ ያው ሲቆላመጥ ነው እንጂ ከዶ ትላለ የጅማ እና ትክክለኛ ስሜ ከድጃ ነው። ከድጃ፣ ኸዲጃ፣ ኸዲጃ ነው ስሜ፣ ትክክለኛ ስሜ። ጥያቄ ቁጥር 9፣ የትውልድ ስፍራ ወይም አካባቢ ማን ይባላል? የት ሀገር ልጅ ነሽ? የጅማ ልጅ ነኝ። ትውልድ ሰፈሬ ደግሞ ከአሰንዳቦ ወደ ላይ ከናዳ ብቻ ደነ በምትባል ትንሽ የገጠር ከተማ እዛ ነው የምኖረው። የዛ ነው የተወለድኩት። አዎ። ጥያቄ ቁጥር 10፣ ለቤተሰቦች ስንተኛ ልጅ ነሽ? ሁለተኛ ልጅ ነኝ። ጥያቄ ቁጥር 11፣ ለምሳሌ ብትገቢ ከባለቤትሽ እናት የወለደችሽ እናትሽን ከሁለቱም አንዳቸው ምረጪ፣ ወደ ስደት ይሰደዱ ቢባል ማን ትይ ነበር? ሲቀጥል እኔ ለጠላቴም ስላየውኝ ስደት ለጠላቴም አልመኝም። ሲቀጥል ደግሞ የባሌ እናትም የለችም፣ ወደ አኽራ ሄዳለች እላችኋለሁ። ጥያቄ ቁጥር 12፣ ኢትዮጵያ ውስጥ ከተወለድሽበት አካባቢ ውጪ ኑሪ ብትባይ ለመኖር የት አካባቢ ለመኖር ያስደስትሻል? ድሬዳዋ። ወይኔ ድሬዳዋ ደስ የሚል ሀገር ነው። በጣም ደስ የሚል ሀገር። እኔ እንጃ በቃ ጣጣ የሌላቸው እውነትም ድሬ ድሬ ቀሽት ናት ድሬ። እና ለ5 ወር ምናምን ድሬ ኖሬ ነበረ። ድሬ በጣም የምትመች ሀገር ናት እና እዛ መኖር ነው የምፈልገው እላችኋለሁ። ጥያቄ ቁጥር 13፣ ጥያቄ ከኢትዮጵያ ውጭ ለመዝናናት ምረጪ ብትባይ የት ትመርጪ ነበረ? መመርጠው ሀገር የት መሰላችሁ? እንትን ኧረ ስሙ ጠፋብኝ። ቱርክ፣ ቱርክ በጣም ደስ ይለኛል። ከሰዎቼ ጋርም ቱርክ ሄጃለሁ እና ቱርክን ነው የምመርጥላችኋለሁ። ከባሌ ጋር ከልጄ ጋር ኢንሻአላህ። 14ኛ ጥያቄ፣ በስደት ላሉ እህቶችሽ የምታስተላልፊው መልእክት ካለ በዚሁ አስተላልፊ። ማስተላልፈው መልእክት አትሸወዱ ነው ምለው። ስደት አሁን እንደገባኝ ያኔ ገብቶኝ ቢሆን ኖሮ እጠቀምበት ነበረ። ግን በቃ የምመክራችሁ ትንሽ ስሩና ምኔን ምኔን ቤተሰብ ወንድም ምናምን አትበሉ። ቋጠር አድርጋችሁ በጊዜ ግቡ። ሴት ልጅ እድሜ እንጃ ገብተን ራሷ መጠን እንወልዳለን የሚለው ሀሳብ ራሱ አለኝ። እኔ ወላሂ እኔ እንጃ እንደዚህ ተሰባብረን አላቅም። ብቻ አላህ ይበለው። እኔ የምላችሁ ነገር የያዛችሁትን ይዛችሁ ወደ አገራችሁ ግቡ ነው ምላችሁ እህት ወንድሞቼ። ብቻ ስደት በጣም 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 መጥፎ ነገር ነው። እንደ ስደት አልሐምዱሊላህ በስደት ምን አተረፍሽ ካላችሁኝ እኔ ዲኔን አውቄበታለሁ። አልሐምዱሊላህ ዲኔን አትርፌበታለሁ። ሌላ ሌላ ነገር ብዙ ነገር አጥቼበታለሁ። ብዙ ነገር ስደት ማለት ግን ትምህርት ቤት ነው። የሆነ ሳይፈትን አስተማሪ አስተምሮ ይፈትናል። ስደት ደግሞ እየፈተነሽ ነው የሚያስተምረውና ስደት በእኛ ይብቃ። ልጆቻችን እንዳይሰደዱ፣ ሌላ ሰው እህት ወንድሞቻችን እንዳይሰደዱ አላህን ለምነዋለሁ። ለምን ስደት በቃ በእኛ ይብቃ። ሰው የሚያስበው እኛ እንደዚህ ወጥተን ተደስተን ዘና ብለን የምንኖር ነገር ይመስላችኋል። እኛ ምን ያህል ተከፍተን እንደምንኖር አላህ ነው የሚያውቀው። ብቻ የያዛችሁትን ይዛችሁ ወደ ሀገር ግቡ። ይሄን ልሙላ ያን ልሙላ አትበሉ። ሁሉም ነገር እናንተ እንዳስቀመጣችሁት ቁጭ ብሎ አይጠብቃችሁም። እህት ወንድሞቼ ይሄ ነው ምለው እና የያዛችሁትን ይዛችሁ ግቡ። ለዚህ ቪዲዮ ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ከዱ የጅማዋ ቲዩብም ተቀላቀሉ እላችኋለሁ። ስለነበረን ቆይታ በጣም ነው የማመሰግነው። ሁላችሁንም ወዳችሁ ፈቅዳችሁ ስለተከታተላችሁኝ ከልብ አመሰግናለሁ።
Like፣ share፣ subscribe ማድረግ እንዳትረሱ። ሁላችሁንም በዚህ like like እያደረጋችሁ 100,000 like ትላለ ኢንሻአላህ እና subscribe like አድርጉ። Bye bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ ውዶቼ። አላህ ሱብሃነሁ ወተዓላ ኢትዮጵያን ሰላም ያደርግልን፣ ህዝቦቿን ይጠብቅ፣ እኛንም በሰላም።